ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ የምትቸኩሉ ካላችሁ እነሱን check እያደረጋችሁ ጠብቁኝ። ያው እያዩ አላልፍም፣ ግን በተራ ስለሆነ ትንሽ ሊዘገይ ይችላል። ሶስት ቪዲዮ አይታችሁ ደግሞ ካጣችሁት ህልም ፍቻችሁን አልተፈታም ካላችሁት ስር ህልሙን ማስቀመጥ እንዳትረሱ። ያው copy paste ማድረግ ትችላላችሁ። ምንም መጻፍ አይጠበቅባችሁም። እንደዛ አድርጉ። ቪዲዮቹ ሲረዝም በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። አባይነሽ ሰላም እህቴ፣ ህልም ስለምትፈችልኝ አመሰግናለሁ። እሺ እናት፣ በህልሜ የፍቅረኛ እህት ጋር እኔ አልጋ ላይ አብረን ዳቦ እንበላለን። ዳቦ ግን ዘይትና በርበሬ ተቀብቷል። ከዛን እየበላው በርበሬው ልብሴ ነካ። ከዛ ከልጅቷ ጋር እንሂድ ብያት ተያይዘን እንሄዳለን። እባክሽ እንዳታልፊኝ ፍችልኝ በማርያም። ከአባው ይቅርታ ከበቡሽ ይቅርታ፣ ችግር የለውም። እሺ ዳቦ በረከት ነው። በጣም ቆንጆ ነው። አልጋ ጸጋን ነው የሚያመላክተው። በጣም ቆንጆ ነው። User DN ሰላም መቅዲ፣ ሰላምሽ ብዝት ይበልልሽ ከነ ሙሉ ቤተሰቦች። አመሰግናለሁ እናት፣ ለሁላችንም ጥላ ከለላ ትሆንሽ እመቤቴ፣ ጥላ ከለላ ትሆንሽ። ሚጣ እያሳላት ነው ትኩስ ነገር ስጫበች የንጉድ አመሰግናለሁ። እሺ እናት በጣም አመሰግናለሁ። ህይወት ሰላም መቅዲ እንዴት ነሽ? በህልም በጣም የበሰለ ስጋ በጣም የሚጣፍጥ ነው በላ ፍችልኝ። አመሰግናለሁ። እሺ እናት፣ ስጋ ያው ጾም ሰዓት ምናምን ሳይሆን ሲሆን የበሰለ ስጋ ሲሳይ ማግኘትን የምታገኙ ብር ሲሳይ እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ሀና አሰፋ መቅዲ ስወድሽ እመቤቴ ትጠብቅሽ አሜን ብያለሁኝ። እናት እኔም አመሰግናለሁ፣ ወድሻለሁ። ህልም ፍችልኝ ኃይለኛ ጎርፍ ከዛም ከፍታ ላይ ቆምኩ ሳጥን ገፍቼ በእግሬ ውስጡ እከተዋለሁ ጎርፍ ውስጥ። ከዛ ሁለት ሳጥን አንዱ ቲማቲም አንዱ ሎሚ በቧንቧ ውሃ እያጠብኩኝ እናቴን ዝጊ ውሃውን እላታለሁ። ከዛ ዞር ስል ልጄ ጎርፍ ውስጥ ቀይ ልብስ ለብሶ ድፍት ብሎ ደነገጥኩ። ከዛም ትንሿ እህቴ አጠገብ አለሽ ግን አላወጣችውም። ከዛ ባነንኩ ሰው ሀገር ነኝ ጨነቀኝ ልጄ የሆነ ነገር ከሆነ ብዬ ቤተሰቦቼ ትንሽ ጥሩ አይደለንም። ከትንሽ እህቴ ጋርም ተጣልተናል። እሺ አዎ በጣም ጸልይ እናት። ያው ጎርፍ ግጭት፣ አለመግባባትን ነው የሚያመላክተው። አንቺ ቲማቲሙን ምናምን ቆንጆ ነው፣ ገቢ ነው። ቲማቲምም ሎሚውም ቆንጆ ነው። ግን ልጅሽ ጎርፍ ውስጥ መግባቱ ግጭት፣ አለመግባባትን ነው የሚያመላክተው። ልጅሽ ያው በደንብ ጊዜ ስጪው፣ አውሪው፣ ምን በይ እና ከእህትሽ ጋርም ግጭት አለመግባባት ላይ ከሆናችሁም ትንሽ ጥሩ አይደለም። ያው የሆነ ጥሩ ያልሆነ ሁኔታ ውስጥ ልጅሽ እንዳይገባ ያው አንቺ በደንብ ጊዜ ሰጥተሽ አውሪው፣ በደንብ ጸሎት አድርጊ። ልጅሽ ትንሽዬ ነው፣ ተለቅ ያለ ከሆነም እንዲጸልይ እንትን በይው፣ ጸሎት እንዲያደርግ ቀይ ልብስም ትንሽ ጥሩ ስላልሆነ ማለት ነው። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸልይ። መጥፎ የሆነ ሁኔታ ውስጥ እንዳይገባ ያው አንደኛ ጸሎት፣ ሁለተኛ ደግሞ ለልጅሽ በደንብ ጊዜ ስጪ፣ አውሪው፣ አቅርቤ በደንብ ራቅ ያለን ቦታ ከሆንሽ ብቸኝነቱ ምናምን ሊኖር ስለሚችል ልጅሽ ጋር ያው በደንብ ጸሎት አድርጊ እና የሆነ ግጭትና አለመግባባት እንዳለ ቤተሰብ ውስጥ ነው የሚያመላክትሽ። እና አንቺ ጸልይም እንደገናም ልጅሽን በደንብ አውሪው፣ ግልጽ እንዲሆንልሽ ምናምን አድርጊ። ትንሽ ጎርፉም ቀይ ልብሱም ትንሽ እንትን ስላልሆነ ስለዚህ ያው ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ እናት። አዲሱ ሰላም መቅዲ ሰላም። በህልም የሞተች አያቴ በአይብ እንጀራ ሰታኝ በላው። ምን ይሆን? እንጀራ ቆንጆ ነው። በረከት ስራን በረከትን ስለሆነ የሚያመላክተው በጣም ቆንጆ ነው። ኖላዊ ሰላምሽ ብዝት ይበል መቅዲ ቆንጆ፣ ስወድሽ እኮ በጉጉት ነው የምጠባበቅሽ። አመሰግናለሁ እናት፣ እኔም እወድሻለሁ። ህይወት ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም በጣም የበሰለ ስጋ ይሄ አሁን ፈትቼዋለሁ ድጋሚ ነው። እሺ ማህሌት መቼ ነው የምትፈችልኝ? ለሶስተኛ ጊዜ ነው ላኩሽ ነበር ግን አልፈታሽልኝም። ለምን እዚህ ጋር አላስቀመጥሽልኝም? ከስር አስቀምጡልኝ በጣም እላለሁ። ሁሌ ነው የምለው። ካልተፈታ እንዲህ ካላችሁኝ ቀጥሎ ብታስቀምጪው አሁን እዚህ ጋር እግረ መንገዱን ፈታው ነበረ። ሰላም ናሆም ያልተፈታ እኔ በህልሜ ሜዳ ላይ ቁጭ ብዬ በድንጋይ ወፍጮ አፈር ስፈጭ፣ አፈር ጥሩ አይደለም። ይሄን የተፈታ መሰለኝ። ጸልይ እናት ክፉንልም ደጉን ልምልም ብላይ ጸሎት አድርጌ አፈር ያው ጥሩ አይደለም። ሮማን ሰላም መቅዲ ስለምትፈችልኝ አመሰግናለሁ። በህልም ጸሎት ላደርግ ብዬ ቦታው በጣም ቆሻሻ ነበረ እና ስዕል አድኖ አደርጋለሁ ብዬ መጽሐፍ ቅዱሱን ሳመጣ የታሸገ ምግብ ይሆንብኛል እና ሰዎቹ እንደምትሺው ብሎኝ ደጅ ላይ ናቸው። አንድ ሴት ብቻ ናት እኔ አዳምጥሻለሁ አለችኝ። ከህፃን ጋር ናት። እሺ ቆሻሻ ያው ኃጢአትን ነው የሚያመላክተው እና ያው ንስሐ መግባት ያስፈልጋል። ያንን ነው ኃጢአትን ነው ቆሽሾ ነው ያየሽው። ያው ትንሽ ጥሩ አይደለም። ያው ጸሎት ማድረግ እንደሚኖርብሽ የታሸገ ምግብ ያው በረከት ነው፣ ግን ያው ያን ለማግኘት ያው ጸሎት መጸለይ ያስፈልጋል። በንስሐ መጽዳት ያስፈልጋል። ያንን ነው እንደዛ አድርጊ። ሴት ልጅ ህፃን ልጅ ይዛ ያው ህፃን ልጅ መንፈስ ቅዱስን ሲሳይ ነው የሚያመላክተው። ያው ያቺ ሴት ደግሞ ቀይ ወይም ጠይም ከሆነች እመቤቴን ታመላክትሻለች እና ቆንጆ ነው። ጸሎት አድርጊ ያንን ነው። ሊንክ ጠጆች ማየት ምንድን ነው? ጣፋጭ ነገር ሲሳይ ነው፣ ሲሳይ ነው። በጣም ቆንጆ ነው። የምታገኙ ነገር አለ። ያን ጣፋጭ ነገር በአጠቃላይ ስትጠጪ ሞርካይሽ ደግሞ በጣም ቆንጆ ነው። ቅዱስ ሙሉ ሰላም መቅዲ፣ ከትልቅ ሰው አጠገብ ተቀምጦ ማር መብላት ትርጉም ምንድን ነው? ማር የምኞት መሳካት በጣም ቆንጆ ነው። ሌላ ደግሞ class ውስጥ ከሶስት ሴቶች ጋር ሁኜ ፈተና ልና ይሄን ነገር ተፈቷል፣ እርግጠኛ ነኝ። ይሄ ምናልባት ሳታይ ይሆናል ደግመሽ ጻፍሽልኝ፣ እርግጠኛ ነኝ ተፈቷል። እሺ ዳናዊ ሰላም መቅዲ፣ በህልም ገበያ ውስጥ ገብቼ ከማላውቀው ሰውዬ ጋር የሆነ ነገር ልገዛ ብዬ ፈልጌ አጣና ከዛ አንዲት ሴት ታሳየኛለች። ከዛ ይቅር ብዬ ሳልገዛ ወጣው። ምን እንደሆነ አላውቅም። እሺ ገበያ ትንሽ መከራን ስለሆነ የሚያመላክተው ጸሎት አድርጊ። ክፉን ልም ደጉን ልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ቢዩቲ በህልም 101 ማየት ምንድን ነው? 101 ቁጥርን ብቻ ነው የምኞት መሳካትን ነው የሚያመላክትሽ። አሌክስ ሰላም መቅዲ፣ ህልሜ ስለምትፈችልኝ አመሰግናለሁ። እሺ በህልም አንድ ቀይ ሰው መጥቶ አዳዲስ ብር ይሰጠኛል። አንድ ሴትዮ ለብቻዋ ቆሜ መጥረጊያ ይዤ አይዞሽ ይሆናል ትለኛለች። እኔ እሺ እላታለሁ፣ ግን በጣም አዝኜ ይመስለኛል። እሺ አንድ ቀይ ሰው መጥቶ አዲስ ብር ይሰጠኛል። ቀይ ሰው በሚካኤል ይመሰላል። ቀይ ሰው እና ብር ደግሞ ያው ብር ሲሳይ ነው፣ የምታገኙ ነገር አለ። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። መጥረጊያ ይዤ ቤት ልታጸጂ ነው። ራስን መንከባከብ፣ ለራስ ጊዜ መስጠት እንደሚኖርብሽ የሚያመላክትሽ ነው። አንዲት ሴትዮ ለብቻ ቆሜ መታ መጥረጊያ ይዛ ነው። Okay ነገሮችን ያው እንደምታስተያ እመቤቴ ነች። ቀይም ከሆነች ጠይምም ከሆነች ያች ሴት በእመቤቴ ትመሰላለች እና ነገሮችን ያው እንደምታስተካክልልሽ ነው የሚያመላክትሽ። ማዘን የምትደሰችበት የሆነ ከፍቶኝ አዝኜ ነገር ናቸው። ስለዚህ የምትደሰችበት ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ጸሎት አድርጊ። User HIR የኔ መልካም ስወድሽ እኮ እመቤቴ ከክፉ ሁሉ ትጠብቅሽ፣ አሜን ብያለሁኝ። እናት እኔም እወድሻለሁ፣ አመሰግናለሁ። ህልሜ ልንገርሽ፣ በእውነታው የማውቀው መኪና ውስጥ ጓደኛ ጋር እናወራለን። ከዛ እብድ የሚመስል ህፃን ልጅ ስፖኪዮ ሊገነጥል ይታገላል። ተው እያልኩኝ ስከለክለው በዋና በር ሌሎች አሉ፣ የመኪናውን ቁልፍ አምጪ፣ ከዛ ውጪ አብረዋለን እያሉ ውጪ እንሰብረዋለን እያሉ ጓደኞች ግማሾቹ አቧራ ቆይ የሚገዛን ሰው ልጥራ ብላኝ ትሄዳለች። እንደምንም በሩን ዘግቼ መኪናው አስነስቼ ስነዳ በውስጡ መኪና መንዳት አልችልም በውስጤ መኪና መንዳት አልችልም እኮ እስካሁን እንዴት ቻልኩኝ እያልኩኝ ሲገርመኝ ደስ የሚል አነዳድ ነበር የሚሄደው። ከዛ ፖሊስ ተሰብስቦ ሳገኝ እነሱ ጋር አቁሜ የሆነ ነገር እያስረዳኋቸው ነቃ። በዛሁብሽ እናት፣ አመሰግናለሁ። እሺ እናት፣ መኪና መንዳት ባላሰብሽው ሁኔታ የህይወት አቅጣጫ መቀየርን ራስሽ መንዳትሽ ደግሞ ህይወትሽን በፈለግሽው መልኩ መምራት እንደምትችይ የሚያመላክትሽ ነው። ግን የሆነ እንቅፋት ነገሮችን ሊያበላሽ የሚፈልግ ሰው እንዳለ ነው የሚያመላክትሽ። አስፖኪውንም የሆነ የሆነ ነገር ቁልፉንም፣ ቁልፍ ማለት የስራም የሁሉ ነገር አቅሙ አንቺ ጋር እንዳለ የሚያመላክት ነው። ያንን አቅምሽን ደግሞ ሊያሳጣሽ የሚፈልግ ሰው እንዳለ ነው የሚያመላክትሽ። ግን ያው ሳይወስዱብሽ መሄድሽ በጣም ቆንጆ ነው። እንኳንም አመለጥሽ። ከሆነ መጥፎ ነገር ሊያደርጉብሽ ከሚሉ ሰዎች ያው እንደምታመልጪ የሚያመላክትሽ ነው። ፖሊስ ደግሞ የሚያመላክትሽ ያው መላእክቶችን ነው። ደግሞ በደንብ ስትነጂ ስለሆነ ያየሽው በጣም ቆንጆ ነው። ህይወትሽን በደንብ መምራት እንደምትችይ ነው የሚያሳየው እና በጣም ቆንጆ ነው። ፖሊሶች ደግሞ ያው መላእክትን የሚያመላክቱሻል። በአጠቃላይ ቆንጆ ነው። ጸሎት አድርጊ። User ዲኤን፣ ሰላም መቅዲ፣ ተከታታይ አራት ጊዜ የተለያየ ህልም ጽፌልሽ ዘለልሽ ነው። በሰላም ነው የመጨረሻ ጊዜ በፊት ያለው ላይ ነው የጻፍኩልሽ። በእናትሽ ፍችልኝ። እሺ አሁን እዚህ ጋር ብታስቀምጩ መልካም ነው። እኔ አሁን ስንቴ ነው ያልኳችሁ? ያው አስቀምጡልኝ፣ ከስር አስቀምጡ፣ ይፈታል። አሁን ምናልባት ፈትቼው ሊሆን ይችላል፣ ግን እያየው አላልፍም። በነገራችን ላይ አሁን ይሄን እንድታውቁ ፈልጋለሁ። ግን ምናልባት ከተዘለለ አልተፈታም ካላችሁ ስር ህልሙን አስቀምጡልኝ። በቃ አሁን ይሄ እግረ መንገዴን ፈታው ነበረ እዚህ ጋር ማለት ነው። እንደዛ አድርጎ እንደዛ በቀላሉ እኔም አልቸገርም፣ እናንተም አይዘገይባችሁም። እንደዛ አድርጎ ለዛሬ ይህን ይመስላል። እንዲፈታ የምትፈልጉትን ያው መጨረሻ ላይ አስቀምጡልኝ። ሶስት ደግሞ ቪዲዮ አይታችሁ ካልተፈታም እንደዛው አልተፈታም ካላችሁ ስር ህልሙን ደግማችሁ አስቀምጡልኝ። ሶስት ቪዲዮ ግን check አድርጉ፣ ያው በተራ ስለሆነ ማለት ነው። እንደዛ አድርጉ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው ጋብዣችኋለሁኝ። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። እንደዛ አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።